እናቶችን በመንከባከቡ ረገድ ሁሉም ኃላፊነቱን ሊወጣ እንደሚገባ የደቡብ ወሎ ዞን ምክትል አስተዳዳሪ አሊ ኢማም ገለጹ። ምክትል አስተዳዳሪው ይህን ያሉት በወረባቦ ወረዳ የቢስቲማ ጤና አጠባበቅ ጣቢያ የእናቶች መለስተኛ ቀዶ ጥገና ሕክምና አገልግሎት ማዕከል በተመረቀበት ወቅት ነው። መሐመድ በቀለ ተጨማሪ ዘገባ አለው።
ባለፉት ዓመታት በጤና ጣቢያዎችና በሆስፒታሎች የእናቶች ማቆያ ክፍሎችን በማሟላት በወሊድ ምክንያት የእናቶች ሞት እንዳይከሰት ጥረት ሲደረግ እንደነበር ይታወቃል። በጤና ጣቢያዎች የእናቶች መለስተኛ ቀዶ ሕክምና አገልግሎት መስጫ ማዕከል በመገንባት ችግሩን ለመቅረፍ እየተሰራ ይገኛል። የቢስቲማ ጤና አጠባበቅ ጣቢያም ይህንን አገልግሎት አስጀምሯል። በጤና ጣቢያው በቀዶ ሕክምና የተገላገሉ እናቶች እንደገለጹት ከዚህ በፊት ተገቢውን አገልግሎት ማግኘት ባለመቻላቸው ብዙ ችግሮች ይደርስባቸው እንደነበር ገልጸው አሁን ግን አገልግሎቱን በአቅራቢያቸው በማግኘታቸው መደሰታቸውን ገልጸዋል።
በምጥ ነበር የወለድኩት እስካሁን። ያው አንዱ ልጅ ደግሞ ያው በዚሁ ምክንያት እንትን ጠፍቶብኛል፣ በመውለድ ምክንያት ማለት ነው። አሁን ግን አልሐምዱሊላህ ያው ምንም ነገር የተፈጠረም ነገር የለም፣ በሰላም ተጠናቋል።
በጣም ከባድ ህይወት ላይ ያጋጥማል። የልጅ መሞት ያጋጥማል፣ የመታፈን፣ ሁለተኛ ደግሞ የአምቡላንስ ደግሞ እንደ ልብ አይገኝም።
አሁን እዚህ ላይ ግን እንዲህ አይነት ነገር በመፈጠሩ እኔ በጣም ደስተኛ ነኝ። አልሐምዱሊላህ ያው ደህና ተገላግያለሁኝ።
በልጁ ላይ ችግር ከሚደርስ ኦፕሬሽን ተደረግኩ። ይሄው ደህና ነኝ፣ ደህና ወልጃለሁኝ።
የቢስቲማ ጤና አጠባበቅ ጣቢያ ዳይሬክተር ፍስሐ ስንታየሁ መለስተኛ የቀዶ ሕክምና አገልግሎት መጀመሩ የእናቶችን እንባ ያበሰ ነው ሲሉ ተናግረዋል።
ቢያንስ እዚህ ጤና ጣቢያ ላይ በወር እስከ 20 ሪፈራሎች ይኖራሉ። ቢያንስ በወር በትንሹ ነው ይሄ የነገርኩ። ከአምስቱ ደግሞ በዚህ በወረዳው ስር ካሉ ጤና ጣቢያዎች በአጠቃላይ አምስት ናቸው። ከአምስቶቹ ደግሞ ምን ያክል እንደሚሆን መገመት ይቻላል። የነዛን ስቃይ የነዛን እንባ ያበሰ ቀን ነው ዛሬ። ደስ የሚል ቀን ነው። ከተጀመረም አሁን በቅርብ ከ15 ቀን በላይ ሆነው በቀዶ ሕክምና 10 እናቶች ወልደዋል። ሌሎቹም ደግሞ ምናልባት እንኳን ይህ OR በመጀመሩ ብቻ በመድኃኒት የታገዙ የሚወልዱ፣ በመሳሪያ ታግዘው የሚወልዱ ሌላ 20 እናቶችንም ደግሞ በዚሁ አጋጣሚ አገልግሎት አግኝተዋል።
የእናቶችን የቀዶ ሕክምና አገልግሎት ከሆስፒታሎች ባሻገር በጤና ጣቢያዎች ደረጃ የመስጠቱ ስራ ተጠናክሮ እንደሚቀጥል የደቡብ ወሎ ዞን ጤና መምሪያ ኃላፊ አቶ ጌታቸው በለጠ አስገንዝበዋል።
በሁሉም ጤና ጣቢያዎች የወሊድና የህጻናት ሕክምና አገልግሎቶች ይሰጣሉ። ነገር ግን ብዙ ጊዜ ያልተለመደው አገልግሎት የእናቶችን በቀዶ ሕክምና የማዋለድ አገልግሎት ከዚህ በፊት በሆስፒታሎች ላይ ብቻ ይሰራ የነበረው ችግሩን ማቅለል ስላልተቻለ በጤና ጣቢያዎች ደረጃ የቀዶ ሕክምና አገልግሎት ማስጀመር በእጅጉ አስፈላጊ ስለሆነ ይህን የቀዶ ሕክምና አገልግሎት በዞናችን በብዙ በተለይም ሆስፒታል በሌለባቸው ወረዳዎች ላይ focus አድርገን እየሰራን ያለ ነው። በዚህ ምክንያት ከዚህ በፊት almost አንድ አምስት ወረዳዎች ላይ የዚህ አገልግሎት ተጀምሯል። ይሄ ስድስተኛ ማለት ነው። ዛሬ ያስመረቅነው የቀዶ ሕክምና ማዕከል የዚህን አካባቢ ሕዝብ ችግር በመፍታት በኩል፣ የእናቶችን ችግር በመፍታት በኩል ሚናው በእጅጉ ከፍተኛ ነው። ይህንን አጠናክሮ ማስቀጠል ያስፈልጋል።
በእናቶች ጤና ላይ ሁሉም ባለድርሻ አካላት ትኩረት ሰጥተው የድርሻቸውን እንዲወጡ ሲሉ የደቡብ ወሎ ዞን ምክትል አስተዳዳሪ አቶ አሊ ኢማም ተናግረዋል።
እናትን መንከባከብ ሀገርን መንከባከብ ነው። ስለዚህ እናቶችን መንከባከብ ሀገርን መንከባከብ ነው ካልን ደግሞ ሁሉም ባለድርሻ ይመለከተዋል ማለት ነው። ከዚህ አንጻር በተለይ partner ኦች የጀመሩትን አጠናክረው መቀጠል መቻል አለባቸው። ግብአት በማሟላት፣ ባለሙያዎችን በማሰልጠን እና ሌሎቹን ከጤና ጋር የተያያዙ አገልግሎቶችን ከመንግስት ጎን ሆነው በመደገፍ የድርሻቸውን ሊወጡ ይገባል። እንደ መንግስትም ቢሆን የትኩረት ማዕከላችንን ጤና ላይ እናደርጋለን ስንል ከጤናም እናቶች ላይ ማድረግ መቻል አለበት። ህጻናት ላይ ቅድሚያ መስራት፣ እንደዛ ስናደርግ ሁሉንም የማሻሻል እድላችን ከፍ ስለሚል እናቶች ጤና ላይ የምንሰራው ስራ የብዙ ባለድርሻ አካላትን ተሳትፎ ይፈልጋል። እሱ ተጠናክሮ መቀጠል መቻል አለበት። የመንግስት አመራርም ባለሙያም የትኩረት ማዕከል ሊያደርገው ይገባል። እስካሁን ጥሩ የሚባል ጅምር፣ ጥሩ እንቅስቃሴዎች አሉ። ይህን ጅምር የበለጠ አጠናክረን የተሻለ ስራ መስራት መቻል አለብን ወደፊት።